ኢየሱስን ያየበት ስፍራ መንፈስ ቅዱስ አለመገለጥ አይችልም። መንፈሳዊ ዓለም የትኛውም ነገር እንዲንቀሳቀስ lock የተደረገው ኢየሱስ በሚል ስም፣ እርሱ እኔን ያከብረኛል አለ። ከራሱ አንዳች አይነግራችሁም፣ ከኔ ያለውን ወስዶ ይነግራችኋል ነው የሚለው። ስለዚህ መንፈስ ቅዱስ በምድር ያለው ብቸኛ reason ኢየሱስን ለማክበር ለመግለጥ ብቻ ነው። መጀመሪያ የረሳችሁት ነገር እናንተ ወደ ስጦታው ነው አይናችሁ የሄደው። ስጦታው የሚመጣበት reason Jesus የሚባለውን person ለማክበር ብቻ ነው። መጽሐፍ ቅዱሳችሁን ከያዛችሁ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 7 ይኸውላችሁ፣ ዛሬ የ heaven ሚስጥራዊ ቁልፍ ነው የምሰጣችሁ። ይቺን truth ካወቃችሁ እግዚአብሔር ፊት ነው የምነግራችሁ። ብዙ ነገር ህይወታችሁ ላይ shift ሲያደርግ ታያላችሁ። ኢየሱስ ጌታ ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 7 ከቁጥር 4 ጀምሮ ላንብብላችሁ። በክርስቶስ ኢየሱስ ስላመናችሁ በተሰጣችሁም በእግዚአብሔር ጸጋ ምክንያት ሁል ጊዜ ስለ እናንተ አምላክን አመሰግናለሁ። ለክርስቶስ መመስከሬ በእናንተ ዘንድ እንደጸና በነገር ሁሉ በቃልም ሁሉ በእውቀትም ሁሉ በእርሱ ባለጠጎች እንድትሆኑ ተደርጋችኋል። ይኸውላችሁ በክርስቶስ ስትሉ በክርስቶስ ኢየሱስ በሉ። ክርስቶስ ማለት anointed ማለት ነው፣ የተቀባ ማለት ነው። የክርስቶስ ትርጉም የተቀባው ማን ነው? ኢየሱስ። ተደርጋችኋል ይልና እንደዚህ የጌታችንን የኢየሱስ ክርስቶስን መገለጥ ስትጠባበቁ አንድ የጸጋ ስጦታ እንኳን ምን አይሆንባችሁ። ስሙኝ በደንብ ይኸውላችሁ፣ ትንቢት በሰው ፈቃድ አልመጣም ይላል አይደል? መንፈስ ቅዱስ የሚሰጥ ከሆነ በምንም ልትስቱ አትችሉ። ችግሩ ምንድን ነው? ብዙ ጊዜ በምልክቶች አይደለም የሚለው፣ አንዱ የሚያጸናው በምልክቶች ነው ተብሎ ስለተጻፈ ምልክቶችን read ከማድረግ ነው fail የምታደርጉት። መንፈሳዊ ዓለም ላይ ያለውን treasure ለመቀበል መንፈሳዊ ዓለም ምን ይመስላል፣ መንፈሳዊ ዓለም መግቢያውስ ምንድን ነው የሚለውን ማወቅ አለባችሁ። ሰምታችሁኛል? ለምሳሌ እግዚአብሔር አንድ አምላክ ነው ስንል ምንን አንድ አድርገን ነው? አብ፣ ወልድ፣ መንፈስ ቅዱስን አደለ? Target ኡ ምንድን ነው? የእግዚአብሔር የሚፈልገው ነገር ምንድን ነው? እግዚአብሔር ምን ይወዳል? Focus ኡ የት ጋ ነው የሚለውን ስታውቁ መንፈሳዊ ዓለም ያለ treasure ሁሉ ለእናንተ መለቀቅ ይጀምራል። ለምሳሌ ምሳሌ ልስጣችሁ፣ በደንብ ስሙ። ለምሳሌ የዚህ ሀገር መንግስት፣ ለምሳሌ አሜሪካን ቢሆን ጣሊያን ሀገር፣ የፈለገው ሀገር አንድን ሰው አምባሳደር አድርጎ ቢልክ ያ ሰው ማንን ነው ወክሎ እዛ ሀገር ሄደው? የኢትዮጵያ መንግስት አይደል? ያ ሰውዬ እዛ ሀገር ሄዶ ወይኔ የት ቤት እኖር ይሆን፣ ወይኔ ቤት ኪራይ ምን ከፍላለሁ፣ ወይኔ ምን በላ ይሆን እዚህ ሀገር ብሎ ይጨናነቃል። ምግባቸው ይስማማኛል አይስማማኝም የሚል ራሱ አያስጨንቀውም። ለምን ካለ እዛው ሀገር ሆኖ የኢትዮጵያን ምግብ ራሱ ማስላክ ይችላል። የሚገባበት፣ የሚወጣበት፣ የሚለብሰው፣ የሚያድርበት፣ የሚበላው፣ የሚጠጣው ሁሉ ነገር ያለው በላከው መንግስት ስር። ያ መንግስት provide የሚያደርግለት የሀገሪቱን የመንግስት issue ብቻ address ካደረገ ነው። ዞሮ ሌላ ሌላ ነገር የሚሰራ ከሆነ፣ ሌላ ቦታ ከተገባ ውጭ የሚገኝ ከሆነ cut ይደረጋል። ምናልባት ጎዳና ላይም ሊወጣ ይችላል። ስለዚህ ያ ሀገር provide የሚያደርገው አገሪቱ የላከውን assignment ሲፈጽም ብቻ ነው። መንፈሳዊ ዓለም ላይም ማወቅ ያለባችሁ እናንተ እንደ ክርስቲያኖች፣ እንደ እግዚአብሔር ልጆች፣ እግዚአብሔር የሚያስፈልጋችሁን ሁሉ እንዲያደርግላችሁ፣ የምትፈልጉት ሁሉ እንዲከናወንላችሁ ማወቅ ያለባችሁ ነገር አለ። ለምሳሌ አንድ አስተዳደር ሲገነባ ስትራቴጂዎች አሉት፣ ዓላማዎች አሉት፣ እቅዶች አሉት፣ የሚሄዱበት ሁሉም ነገር አለ። እሱን ሳታውቅ መተህ እኔ እንደፈለግኩ ሆናለሁ ብትል ከዛ ስርዓት አሰራር ውጪ ነው የሚሄደው ብሎ ድሮ ታስታውሳላችሁ፣ ደርግ ላይ ምንድን ነው የሚባለው? ሰዎችን ማሰር ሲፈልጉ አንድ ነገር ነው የሚሉት። አብዮቱን አይቀበልም ይሄ ሰው፣ የአብዮቱ እንቅፋት ነው ካለ መንግስት ራሱ የው መንግስት የሾመው ሰው መጥቶ ካልተመቸው አንድ ሰው፣ ለምሳሌ አንዱን ሾሞት አምጥቶት ስልጣን ሰጥቶት ሰውየው ሲያያችሁ ካልተመቸው ሪፖርት ማድረግ ይችላል። ይሄ ለአብዮቱ እንቅፋት ነው፣ ብዙ ነገር ሲሰራ አይቼዋለሁ ብሎ ስላልተመቻችሁት ያስራችኋል፣ የፈለገውን ያደርጋል። ስለዚህ ከዛ structure ጋር የሚሄድ ነገር ብቻ ነው ሰው ሊያደርግ የሚገባው፣ ያንን በስርዓት በዛ አስተዳደር መሄድ ከፈለገ ማለት ነው። መንፈሳዊ ዓለም ላይም መንፈሳዊ ዓለም govern የሚደረግበት፣ የእግዚአብሔር ዓለም የሚተዳደርበት አንድ ፕሮቶኮል አለ። እግዚአብሔር አብ ልክ ለምሳሌ እስቲ ስልካችሁ ላይ password ያላችሁ፣ አሁን password ስታስገቡ it's privacy አይደለ? የራሳችሁን ነገር ነው መሸፈን የፈለጋችሁት አይደል? በቃ የግላችሁ ነገር እዛ ውስጥ ስላለ ማንም እንደ ልቡ አንስቶ ሌባም ይሁን ሌላም ሰው access እንዳያደርግ ነው አይደል የቆለፋችሁት? ስለዚህ ለእናንተ privacy ወይም security ብላችሁ ነው የዘጋችሁት። እግዚአብሔር አብ መንፈሳዊ ዓለም የእግዚአብሔር kingdom እንዲንቀሳቀስ እሱም password አስቀምጧል።
Password ኡ ግን ሁላችሁም ተሰጥቷችኋል። Password ኡን ግን አታውቁትም። ለምሳሌ እናንተ አንድ ሰው መጥቶ በስልካችሁ ልጠቀም ብሎ ቢጠይቃችሁ password ካለው ከፈለጋችሁ ለዛ ሰው ትሰጡታላችሁ። እንደዚህ ነው password ኡ፣ ክፈተው ትሉታላችሁ። ስለዚህ የተደበቀውን password ኡን ሚስጥሩን የምትሰጡት access እንዲያደርገው ስለምትፈልጉ ነው። ስለዚህ ከፍተህ ከሰጠ ስልክ ውስጥ ያለው ሁሉ access እንዲያደርግ ሰጥተዋል ማለት ነው። መንፈሳዊ ዓለም ዝም ብሎ አይደለም የሚገባው፣ access password አለው። Access password ኡ ኢየሱስ ይባላል። እስቲ አሜን በሉ። የውላችሁ ሙስሊሙም ኦርቶዶክሱም ዋቄፈታም በሉ ካቶሊክም ምንም ፕሮቴስታንቱም ሁሉም ሰው ኢየሱስ የሚለውን ስም ያውቀዋል። ነገር ግን ኢየሱስ የሚለውን ስም በሰሚ ሰሚ ነው እንጂ የሚያውቀው password ኡን create ያደረገው person አልገለጠለት። ኢየሱስ የሚለውን ስም ስላወክ ሳይሆን ኢየሱስ የሚለውን password የሚገልጥልህ መንፈስ ቅዱስ ስለሆነ ነው። እስቲ አሜን በሉ። የብዙ ሰው ልብ ውስጥ ግን rejection ስላለ ያ rejection ውስጡ የተሰወረው ሚስጥር እንዲያውቀው ያደርጋቸው። በደንብ ስሙ። መንፈሳዊ ዓለም የትኛውም ነገር እንዲንቀሳቀስ lock የተደረገው ኢየሱስ በሚል ስም ሁሉም ነገር በደንብ ስሙ። የጠየኳችሁ ለዚህ ነው። ብዙዎቻችሁ የጸጋ ስጦታ መንፈሳዊ ዓለም በእናንተ ላይ እንዲሰራ አይኖቻችሁ እንዲከፈቱ ትፈልጋላችሁ። እንኳን እናንተ ተውት፣ በጌታ ያልሆነ ሰው እኔ የማየውን እንድታይ ትፈልጋለህ ብለው ደስ ብሎት ነው የሚያደርገው። ከኔ ጋር ናቸው። በደንብ ስሙ። ማንም ሰው አይኑ እንዲከፈት ይፈልጋል አይደል? መንፈሳዊ ዓለምን ማየት ይፈልጋል አይደል? አንዳንዴ በህይወታችሁ ሳታስቡት የሆኑ ነገሮች የሉ፣ ሳትጠብቁት፣ ካሰባችሁት፣ ካቀዳችሁት ውጭ የሆነባችሁ ውስጥ ብዙዎቻችሁ ሆኖባችኋል አይደል? ይሄን expect አላረኩም የምትሉት ነገር አለ። አይኖቻችሁ ተከፍቶ ነገሮቹ ሳይሆኑ በፊት ቢያሳያችሁ፣ አይኖቻችሁ ቢከፈቱ እኮ ተረጋግታችሁ ነው የምትቀመጡ። ለዛ ነው መንፈስ ቅዱስ አይንን ስለሚከፍት መጽሐፍ ቅዱስ ጻድቅ ያለ ፍርሃት ነው ተዘልሎ ይቀመጣል የሚል። የሚያስቀምጣችሁ ያ መንፈስ ቅዱስ በሚሰጣችሁ truth ውስጥ ያለ ኃይል ነው እናንተ የሚያስቀምጣችሁ። ነገ እንደዚህ ይሆናል። ቅድም ያልኳችሁ ለዛ ነው። የኔ spiritual father ሰው ነገውን ማየት የሚችል ቢሆን ኖሮ ዛሬ ቁጭ ብሎ አያለቅስም ነበር የሚል። ማአት ጊዜ ወይኔ ያለቀልህ፣ ወይኔ እንደዚህ ሆኗል፣ ማአት ጊዜ ብሎኛል። ይህንን week የሆኑ ብዙ ነገሮች ሲያወራ ነበር። እኔ እስቃለሁ እዚህ እየመጣሁ ኳ ለፍልፍ ለፍልፍ ገና ፈርሳለሁ እያልኩ። የሲኦል ደጅ የተከፈተባችሁ በጌታ በኢየሱስ ስም እናገራለሁ። እናንተ የምትገቡበትን ክብርና በረከት አይቶ ቀድሞ ሊያስቆም የተከፈተ የጨለማ ኃይል ሁሉ በኢየሱስ ስም እንዲዘጋ ጸልያለሁ። እንዲዘጋ ጸልያለሁ። እንዲዘጋ ጸልያለሁ። ስሙኝ በደንብ። እዚህ ውስጥ አገልጋይ ያላችሁ፣ ቅባት እንዲገለጥባችሁ የምትፈልጉ፣ መንፈሳዊ ዓለምን ማየት የምትፈልጉ፣ access ማድረግ የምትፈልጉ፣ በኃይል ማገልገል የምትፈልጉ ብዙ ሰዎች አላችሁ። እግዚአብሔር ለእናንተ መስጠት ስለማይፈልግ አይደለም፣ ትክክለኛ ኮዱን ስላላወቃችሁት ነው የምትታገሉት። መንፈሳዊ ዓለም የሚያታግል ነገር ምንም ነገር የለውም። ለመተንበይ ስታገል አይታችሁ ታውቃላችሁ? ይኸውላችሁ ስሙኝ፣ በልሳን ተናገሩ ብዬ ብናገር በልሳን ለመናገር ትቸገራላችሁ እንዴ? ለምን? ስጦታ ነው፣ ተቀብያለሁ ብላችሁ ስለተቀበላችሁ ስላመናችሁት ነው ማትቸገሩት። The same ቆሮንቶስ ላይ የሚናገረው ያው ልሳንን የሰጣችሁ መንፈስ ነው መተንበይን የሚሰጠው። ስሙኝ፣ ጌታ ኢየሱስ እንደዚህ አለ፣ እኔ ብሄድ ይሻላችኋል አለና ሌላ አጽናኝ ይመጣላችኋል አለ። ያ አጽናኝ ደግሞ መንፈስ ቅዱስ ነው ይላል። ሰምታችኋል። አሁን ያነበብኩላችሁን ቃል ደግማችሁ አንብቡት። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 7 የጌታን የኢየሱስ ክርስቶስን መገለጥ ስትጠባበቁ አንዳች የጸጋ ስጦታ አይጎልባችሁም። ምን ስታደርጉ? ምን ስታደርጉ? መጠባበቅ የሚመስላችሁ ይኸውላችሁ፣ ከዚህ በፊት ብያችኋለሁ። እንትና ሊመጣ ይሆን አይመጣም። ለምሳሌ እየተጸለየም worship እየተደረገም አንዳንዶቻችሁ ወደ በር ታያላችሁ እንደዚህ ብላችሁ ሰው ስለጠፋባችሁ አይደለም። Prophet መጥቷል አይመጣም ዛሬ። አንዳንዱ ካልመጣ ሾልኮ ሊወጣ ፈልጎ ነው። ይመጣል አይመጣም። አንዳንዶቻችሁ ሳረፍድማ ሰዓት እያያችሁ ልትወጡ ነበር። ይኸውላችሁ ስትጠባበቁ የሚለው ይሄን መጠበቅ ብቻ አይደለም የሚያወራው፣ waiting ብቻ አይደለም የሚለው። ስትጠባበቁ የሚለው ስትጣበቁት ነው ከሱ ጋር። ሰምታችኋል። ስትጠባበቁት ማለት እሱን stick ስታደርጉ ነው የሚለው። ምንም አይጎልባችሁም የሚለው እሱ ጋር ስትጣበቁ ነው። መጽሐፍ ቅዱስ ለዛ ነው ይኸውላችሁ ኢሳይያስ መጽሐፍ ላይ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ የሚለው። የሚጠባበቁ ማለት ቆሞ የሚጠብቁ አይደለም፣ የሚጣበቁ ማለት ነው። ስሙኝ በደንብ ይኸውላችሁ የሚገልጠው መንፈስ ቅዱስ ነው ብያችኋለሁ አይደለ? ስለ መንፈስ ቅዱስ ደግሞ ጌታ ሲናገር እንደዚህ አለ። ስለ መንፈስ ቅዱስ ሲናገር እንደዚህ ብሎ ነው የተናገረው። ስሙኝ በደንብ፣ ይቺን በደንብ ስሙኝ። እርሱ እኔን ያከብረኛል አለ። ሰምታችኋል። እኔን ያከብረኛል ካለ በኋላ ከራሱ አንዳች አይነግራችሁም፣ ከኔ ያለውን ወስዶ ይነግራችኋል ነው የሚለው። ስለዚህ መንፈስ ቅዱስ በምድር ያለው ብቸኛ reason ኢየሱስን ለማክበር ለመግለጥ ብቻ ነው። ሰምታችኋል። ኢየሱስ ብቻ ነው በመንፈስ ቅዱስ ውስጥ መክበር የሚፈልገው። ሰምታችኋል። ሌላ ምናምን process የለውም።
ስጦታን የሚሰጠው መንፈስ ቅዱስ ነው ብያችኋለሁ አይደል? ሰጪው መንፈስ ቅዱስ ከሆነ የሚሰጣችሁ መልካችሁ ስላማረ ስላላማረ፣ ብዙ ስለጸለያችሁ ስላልጸለያችሁ ምናምን አይደለም። እንደዚህ ተብሎ ተጽፏል። እርሱ እኔን ያከብረኛል፣ ከኔ ይነግራችኋል እንጂ ከራሱ አንዳች አይነግራችሁም አለ አይደል? ስለዚህ መንፈስ ቅዱስ ልቡም target ኡም ሀሳቡ ምንድን ነው ካላችሁ ኢየሱስን መግለጥ ብቻ። ሰምታችኋል። ኢየሱስን ያየበት ስፍራ መንፈስ ቅዱስ አለመገለጥ አይችልም። ከዚህ በፊት relation ኑን ነግሬያችኋለሁ። ሕዝቅኤል ላይ ሲናገር መንፈሴን አፍስሻለሁና ፊቴን መሰወር አይቻለኝም ይላል። የእግዚአብሔር አብ attention ያለው መንፈስ ቅዱስ ያለበት ብቻ ነው። መንፈስ ቅዱስ ደግሞ attention ኑ ያለው ኢየሱስ ያለበት ብቻ ነው። ስለዚህ እናንተ መፈለግ ያለባችሁ ኢየሱስን ብቻ ነው። መጽሐፍ ቅዱስን search ብታደርጉ እንዴት ነው ይሄ መገለጥ የምታገኘው? እንዴት ነው ይሄ ሁሉ truth የሚገባ? እንዴት ነው እነዚህ ነገሮች የሚገለጡልህ ብላችሁ ብትጠይቁኝ እኔ ኢየሱስን ስለምፈልግ፣ መጽሐፍ ቅዱሴም ላይ በሉ ማንም ላይ ኢየሱስን ስለምፈልግ። ለምን ይመስላችኋል? ሐዋርያው ጳውሎስ እኮ ይሄ ሚስጥር ስለገባው ነው። ማንንም አለ፣ ማንንም በስጋ የማውቅ ብሆን አለ፣ ከዚህ በኋላ ግን ላላውቅ ቆርጫለሁ አለ። ሁሉንም በክርስቶስ አውቃለሁ አለ። ለምን? ማንንም ወደዚህ ምድር ያመጣው እሱ እንደሆነ ያውቃል። ለምን እንዳመጣው፣ በምን እንዳመጣው፣ reason ኑ ምን እንደሆነ፣ ፍላጎቱ ምን እንደሆነ እሱን ሲያውቅ ነው ስለ ሰው የሚያውቅ። እርሱን በማወቅ ነው የጥበብና የመገለጥ መንፈስ ያለው። ስለዚህ እሱ ውስጥ ነው ሁሉ ነገር የተሰወረ። ብዙዎቻችሁ ግን ስሙኝ፣ ብዙዎቻችሁ በጌታ ይኸው እንደውም አገልጋይ ከሆናችሁ በጌታ ስሙኝ፣ አይኖቻችሁ እንዲከፈት ትፈልጋላችሁ? የእውነት ትፈልጋላችሁ? የዚህ ዘመን እኮ የመንፈስ ቅዱስ አንዱ ስራው በሁሉ ላይ ከመንፈሴ አፈሳለሁ፣ ታያላችሁ፣ ትተነብያላችሁ ነው promise ኡ። ግን ይሄ ካልገባችሁ ልታዩ አይደለም ማየት ባለፈበት አታልፉ። ስሙኝ፣ ይኸውላችሁ ሁሉ ሰው ማየት ይፈልጋል። እግዚአብሔር እንዲሰራበት ይፈልጋል። Deliverance ን ይፈልጋል። አጋንንትን ማስወጣት በሉ healing ን በሉ ሁሉም ነገር እንዲገለጥበት ይፈልጋል። የተሸወዳችሁት መጀመሪያ የረሳችሁት ነገር እናንተ ወደ ስጦታው ነው አይናችሁ የሄደው። ስጦታው የሚመጣበት reason Jesus የሚባለውን person ለማክበር ብቻ ነው። ስለዚህ target ኣችሁ ስጦታው ይሰጠኝ ሳይሆን ኢየሱስ እስቲ እኔ ጋር ይክበር በሉ። ኢየሱስን ብቻ ስትፈልጉ መንፈስ ቅዱስ target ኡ እንዳገኛችሁ ስለሚያውቅ ትንቢቱን ይጨምራል። እስቲ አሜን በሉ። ያው እግዚአብሔር ፊት even ስትመሰክሩ የምትመሰክሩ ሰዎች የምትመሰክሩላቸው ሰዎች የሚነኩት ጌታ መጀመሪያ ስለመረጣቸው ነው። ሰዎች ጌታን የሚቀበሉት እነዛን ሰዎች ስለመረጣቸው ነው። ሲልካችሁ already የመረጣቸው ጋ ነው የሚልካችሁ። ስለዚህ የመረጣቸው ሰዎች ያስቀመጠባቸው element አለ። ከነሱ ውስጥ የምንፈልገው ያንን ኢየሱስን። ስለዚህ እናስታውሳቸዋለን፣ click እናደርገዋለን። ተነክተው ጌታን የሚቀበሉት ዲኤንኤ ውስጣቸው ስላለ። የሌለ ሰው ዝም ብሎ እናንተ ስላወራችሁ አይደለም የሚመጣው። ኢየሱስን ማክበር ትፈልጋላችሁ? ያን ጊዜ ይሄ focus ኣችሁ ይሄ ሲሆን እግዚአብሔር ፊት ስጦታዎቹ ጋር አይደለም፣ focus ኣችሁ እሱ ጋር ሲሆን ስጦታዎቹን አብሮ ይሰጣቸዋል። ስጦታዎቹ decoration ኖች ናቸው፣ እሱ ማክበሪያዎች። ብተነብይላችሁ የምተነብይላችሁ ለምንድን ነው? ልባችሁ ከጌታ ጋር እንዲጣበቅ ነው። የበለጠ ጌታን ትወዱታላችሁ። ሌላ ምን? ከዚህ በፊት ብያቸዋለሁ። አንድ ጓደኛዬ ጾም ጸሎት ገባው 21 ቀን በቃ አይኖቼ እንዲከፈቱ ብሎ ጾም ጸሎት ገባ። ከዛ ምንድነው reason? አይኔ ይከፈት፣ በቃ አይኔ ይከፈት፣ እኔ መተንበይ እፈልጋለሁ፣ ማየት deliverance እፈልጋለሁ። በቃ serious አድርጎ ነው መጸለይ የጀመረው። 17ኛው ቀን ላይ ጌታ ተገለጠለት። ከዛ እንደዚህ ነው ያለው፣ ጥያቄ ጠየቀው። ለምንድን ነው መተንበይ የፈለግከው? ከዛ ሲለው እንደዚህ አለ፣ አንተ እንደምታወራ ላሳይ ስለምፈልግ። Okay እሺ፣ ለምንድን ነው አጋንንት ማስወጣት የፈለግከው? አንተ ኃያል እንደሆንክ ማሳየት ስለምፈልግ። ለምንድን ነው እሺ ሰዎች እንዲፈወሱ የምትፈልገው? የፈውስን ቅባት ለምንድን ነው የፈለግከው ሲለው ፈዋሽ እንደሆንክ ማሳየት እፈልጋለሁ። ከዛ እንደዚህ ያለው ጌታ፣ ይሄ የጠየቅከው reason ሁሉ እንድሰጥህ አያደርገኝም። አንደኛ ሰዎች እንደማያቸው እንደምረዳቸው እንዲያውቁ ስለምፈልግ ነው የምትናገሩት መልእክት አለ። ሁለተኛ የኃይል competition ውስጥ የለሁበትም። ህመማቸውም ስቃያቸውም ስለሚያሳዝነኝ ነው የምፈውሳቸው እንጂ እኔ እበልጣለሁም እዛ ውስጥ የለሁበትም አለ። ሁሉ ነገር የሚስተናገደው በፍቅር ነው። የኔን ልብ እወቅ መጀመሪያ አለው። ልጁ repent አረገ። ያው ይተነበያል እስካሁን direction ኑን ያስተካከለለት። ለምን ይመስላችኋል? መኃልየ መኃልይ ላይ ውዴ ዓላማው ላይ ፍቅር ነው የሚላችሁ። እሱን ስታውቁት ነው ስጦታዎቹ የሚከተሏችሁ። የሀገር ሚስጥር የሚያውቅ ሰው መንግስት እንደሚጠብቀው ታውቃላችሁ። በደንብ ነው የሚጠበቀው። አስፈላጊ ሰው ነው። ጦርነት ላይ ለአመታት የሸመገሉ አንዳንድ ሰዎች የፈለገ ክፉ ቢሆኑ የማይነኩ ሰዎች አሉ። ጌታ ፊት በእውነት ነው የምላችሁ አይነኳቸውም። መንግስት አይነካቸውም። ለምን? ቀመጥ እሱ ሚስጥር ስለሚያውቅ ይጠቅመናል ይላል። ስለዚህ ሌላ ቢገደልም ቁጭ ብሎ ይጠበቃል እሱ ሰውዬ። ስለዚህ ያወቀው ሚስጥር confidence ኡ ስለሆነ ዘና ብሎ ይሄዳል። ጦርነት መሀል ይኸው ለእሱ ሲሉ ያቆማሉ እንጂ እሱ ላይ እንኳን አይተኩሱ። ይጠቅማቸዋል።
ገብቷችኋል? ሚስጥርን ስታውቁ ነው እነዚህ የምትሏቸው ዝም ብሎ የሚከተሏቸው። ይሄን ያወቅኩ ጊዜ ነው እኔ መጨናነቅ የሚባለው disappear ያደረገው ከጭንቅላት ውስጥ። የመጨረሻ አንድ ቃል ልንገራችሁ። My favorite scripture ልነግራችሁ ነው። በጣም የምወደው scripture አንደኛ ጴጥሮስ ምዕራፍ 1፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 8 ጀምሮ ላንብብላችሁ እስከ ቁጥር 12 ድረስ። እንደዚህ ይላል፣ እርሱን ሳታዩት ትወዱታላችሁ። ማንን? ጌታን። ገና የው ኧረ በጌታ ስሙኝ ስሙኝ፣ ይቺን ነገር ስሙኝ። ለምሳሌ በሁለት ሴቶች መካከል አንዲት ሴት በጣም የሆነን ሰው በፍቅር ብትወድ፣ በጣም ብትወድ፣ ከዛ ለወዳጇ ሄዳ ማን ነው እንደዚህ እንድታብጂ እስክታብጂ ድረስ እንድትወጂው ያደረገሽ ተብላ ብትጠየቅ፣ ይሄ እኮ ነው ባህሪው፣ ይሄ ነው የሚያደርገው፣ ይሄ ነው እንትን፣ ይሄ ነው የሚወደው፣ ይሄ ነው እሱ እኮ ይሄ ነው ሲባል የሚነገራቸው ሰዎች ሳያዩት ይወዱታል። ለምን? ስለ ማንነቱ ስለተነገራቸው። እንዲህ ምን አይነት ሰው ቢሆን ነው ቤተሰብ ራሱ እስቲ አምጪው ይሄን ሰውማ ማምጣት አለብሽ። ያቺ ሴት በነገረቻቸው ነው ዙሪያዋ ያሉት ሁሉም ይወዱት። ስለዚህ ሲመጣ ይታወቃል። ሁሉም ሰው ፈገግ የሚለው እሷ ውስጥ ያለው truth ና እውቀት እነሱ ስለገባ። ለዛ ነው እዚህ ጋር ሳታዩት ትወዱታላችሁ የሚለው መጀመሪያ ስለ ማንነቱ ስለምታውቁ። ከዛ ያው ምንም ባታዩት ይላል፣ ምንም ባታዩት በእርሱ አምናችሁ የእምነታችሁን ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ በማይነገርና ክብር በሞላበት ሐሴት ደስ ይላችኋል። ጌታን እኮ ብዙዎቻችሁ አይናችሁ አይቶት አያውቅም፣ ግን ትወዱታላችሁ። ለምን? ስለ እሱ የተነገራችሁ ያወቃችሁት ነገር ነው ደስ የሚያሰኛችሁ። እንደ ክርስቲያን ዘና ብሎ የሚኖር አለ እንደ? እኔ እኮ ሀገሬ ሰማይ ነው፣ እኔ እኮ ቤት አለኝ፣ ጌታ ይጠብቀኛል የምትሉ የታል ጌታ? አላያችሁትም እኮ፣ የተነገራችሁት ነው የሆነ ነገር የፈጠረው። እስቲ አሜን በሉ። ይሄ ጌታ ደግሞ ይገለጥላችኋል፣ ይገለጥላችኋል በኢየሱስ ስም። ከዛ እንደዚህ ይላል፣ ለእናንተ ይላል። አሁን እኔና እናንተ የተሰጠን ጸጋ ስሙ በጌታ፣ ለእናንተ ስለሚሰጠው ጸጋ ትንቢትን የተናገሩት ነቢያት ያለፉት እነ ሙሴ፣ እነ ሕዝቅኤልም በሉ፣ እነ ዳንኤል በሉ፣ እነ ኢሳያስ በሉ፣ እነ ኤርሚያስ በሉ፣ ሁሉም የምታዩዋቸው ዛሬ ላይ ቆማችሁ እንደነሱ አይነት ቅባት እንዲሰጠኝ ፈልጋለሁ የምትሏቸው ነቢያቶች ስለ እናንተ ስለሚሰጠው ጸጋ የተናገሩት ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት ይላል። Search አረጉ። ለእናንተ የሚሰጠውን ነገር ፈለጉት። የሆነ light ኡ ስላገኛቸው በቃ እነሱ ፈልገውታል። መመርመር ጀመሩ። ምን አይነት ተስፋ ነው? እናንተ እኮ መንፈስ ቅዱስ እናንተ ውስጥ አለ። እነሱ ውስጥ እኮ መጥቶ አናግሯቸው ነው የሚሄደው እንጂ እነሱ ጋር አይኖርም ነበር። ምን አይነት ነው የእግዚአብሔር መንፈስ ዙፋኑን ለቆ ሰውን መርጦ የሚኖርበት ምን አይነት ክብር ነው እያሉ ይፈልጋሉ። ሚስጥሩስ ምንድን ነው? ያ ክብር እኛ ጋር እንዲቀር ምንድን ነው ሚስጥሩ እያሉ ይፈልጉት ነበር። አልገለጠላቸውም፣ ይፈልጉት ነበር። በዛ ዘመን መገለጥ ስለሌለበት እኮ ነው ያዕቆብ ሌሊት ሙሉ ቢታገልም ስምህ ማን ነው ሲለው አይናገሩም። ከሰውም ከእግዚአብሔርም ጋር ታግለህ አሸንፈሃል የሚባለው ሰውም እግዚአብሔርም ሆኖ የመጣው ማን ይመስላችኋል? ያዕቆብ ጋር ማን ማን ተገልጦለት ይመስላችኋል? ስምህን ንገረኝ ሲለው አልነግርህም ይሏል። እሱ ባይሆን ኖሮ ይኸው ናትናኤልን አግኝቶት ከበለስ በታች አገኘው። በሰው ልጅ ላይ መልአክ ሲወጡና ሲወርዱ ታያለህ እንዴት ይሏል። መልአክ ሲወጣና ሲወርድ ያየው እኮ ያዕቆብ። እሱ መጥቶ ባይታገለው ኖሮ ከሰውም ከእግዚአብሔርም ጋር አይለው። ግን ያን ጊዜ ስላልሆነ አይገልጥለትም፣ ዝም ብሎ ትሄደ። ከዚያ እየመረመሩ ፈለጉት ይልና በእነርሱ የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይም እንዴት ባለ ጊዜ እንዳመለከተ ይመረምሩ ነበር ይላል። ከዛ ስሙኝ እዚህ ጋር፣ ለእነርሱም ከሰማይ በተላከ በመንፈስ ቅዱስ ወንጌልን የሰበኩላችሁ፣ ይሄ አባቶች የጻፉት እነሱ ወንጌልን የሰበኩላችሁ ሰዎች አሁን ባወሩት ነገር እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው ይልና ይህንንም ነገር መላእክቱ ሊያዩት ይመኛሉ። እነሱ አይደሉም። እናንተ ጋር በዚህ ዘመን አሁን ጌታ ሊገልጠው የፈለገውን ነገር መልአክ እንኳን አያውቀውም፣ ሊያየው ይፈልጋል እያላችሁ ነው። በኢየሱስ ስም እናገራለሁ። ሰማይና ምድር ያላየው የሆነ ኃይል ከእናንተ ውስጥ ይወጣል፣ ከእናንተ ውስጥ ይወጣል። እስቲ አሜን በሉ። ይኸውላችሁ በድሮ ጊዜ ይኸው መንፈሳዊ ዓለም ላይ እግዚአብሔር ብዙ ነገር gatekeeper ኦች እንዳሉ አስተምሮኛል። Angel ኦች እንደሚጠብቁ አስተምሮኛል። እነዛ መጠበቃቸውን ነው የሚያውቁት። የሚያውቁት ደግሞ ከእግዚአብሔር አፍ ትእዛዝ ወጥቶ ማድረግን ብቻ ነው የሚያውቁት። እሱን ነው የሚከተሉት። አንድ ቀን ግን confusion ፈጥሮባቸዋል። ማን ነው ካላችሁኝ፣ ልክ ኢያሱ የሚባል ሰውዬ እየታገለ እየመሸ እንደሆነ ሲያይ ቆይ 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 ቆይ፣ እኔ ድል ሳላረግ በገባዖን ሰማይ ፀሐይ አትጠልቅም አለ። ቁጭ ሲያደርገው angel ራሱ confused ሆኗል። ሌሊት የሚወጣ ጅብ አራዊት ካለ እንዴ አልመሸም እንዴ አሁንም ብሎ ሲገባ ሰማይ ይላል። ይኸው መጽሐፍ ቅዱስ እንደዚህ ነው የሚለው፣ እግዚአብሔር ከዚህ በፊት የማንንም ሰው ቃል ሰምቶ አያውቅም አለ። ያ ሰውዬ ግን የሆነ የገባው truth ስላለ ያንን ሰማይ የሚያንቀሳቅስ ኃይል ከውስጡ ተገለጠ። ለምን ካላችሁ ይሄንን ህዝብ ታወጣለህ ታድናለህ ብሎ ሲናገረው ምንድነው ማዳን ብሎ search ሲያደርግ ስሙ ራሱ ጆሹዋ የሚለው አዳኝ ነው። አዳኝ የሚለው ስም የኢየሱስ ብቻ ነው። ያ ኮድ ስለገባው ነው ማድነውን አውቃለሁ ብሎ ፀሐይን ያቆመው። በኢየሱስ ስም እናገራለሁ። የሆነ truth ይገባቸዋል። እሱም ደግሞ ኢየሱስ ነው። ሰማይና ምድርን የሚያዝ ኃይል ከእናንተ ውስጥ ይገለጣል፣ ይገለጣል በኢየሱስ ስም። ጌታ ፊት ልንገራችሁ፣ አንዳንዶችም እዚህ ውስጥ እንዳሉ አውቃለሁ። እዚህ ውስጥ ጊዜያቸውን የሚጠብቁ ሰዎች እንዳሉ አውቃለሁ። እኔም ገና የተገለጠው እንዳልሆነ አውቃለሁ። ገና እንዳልጀመርኩትም አውቃለሁ። ምክንያቱም የኔ አገልግሎት ገና angel ኦችን unlock የሚያደርግ እንደሆነ አውቃለሁ። የሆነ angel ኦች ምድርን access አድርገው የማያውቁ፣ ይሄን dimension ገብተውበት የማያውቁ የሆኑ angel ኦችን access እንደምሰጥ አውቃለሁ። ምክንያቱም ይሄ ቃል ብሎኛል፣ መላእክቱ እንኳን ሊያዩት ይመኛሉ ይላል። የሚመኙት ቅባት በእኔ ይገለጣል፣ በእናንተ ይገለጣል። ለዛ እኮ ነው ሐዋርያ ጳውሎስ ይሄ ስለገባው እኮ ነው፣ ይሄ ሚስጥር ስለተገለጠለት ነው። እሱን በማወቅ ነው የሚላችሁ፣ እሱን በመፈለግ ነው፣ እሱ እንድታውቁ፣ እሱ እንዲበራላችሁ የሚለው እሱ ውስጥ ነው ያለው። ለዛ ነው ይሄ ቆሮንቶስ መጽሐፍ ከእሱ ጋር ስትጠባበቁ ምንም አይጎልባችሁም ብሎ የሚያወራው። ይሄ truth ን ስለገለጠ ነው ደጋግሞ ይሄን የሚያወራው። ይሄ ይገለጥላችኋል። ለዛ እኮ ነው ይኸውላችሁ እኔ ባታገቡ መክራለሁ የሚለው። ትዳርን የፈጠረው እኮ ጌታ ነው ያለበት ምክንያት ግን ሰው ሚስቱን ወይ ባሏን እንዴት እንደምታስደስት ነው የሚያስበው። Focus ኣቸው በቃ እሱም ዝም ብላችሁ ያስደስታችኋል፣ ሌላ ሁሉ እያለ ነው። በኢየሱስ ስም እናገራለሁ። ስለ ኢየሱስ ያላችሁ እውቀት ይደግ በኢየሱስ፣ መገለጣችሁ ይጨምር በኢየሱስ፣ ብርሃን ያገኛችሁ፣ ባረኳችሁ በኢየሱስ። It is done for you.